አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በደርግ ውስጥ የተካሄደውን የለውጥ እንቅስቃሴ በግንባር ቀደምትነት ከመሩት መሃል ይጠቀሳሉ ሻምበል አለማየሁ ኃይሌ። ሻምበል አለማየሁ ኃይሌ ገጸ ታሪካቸው እንደሚያስረዳው ስድስተኛ ክፍል እንደደረሰ ይላሉ ወንድማቸው ዶክተር ላቀው ዓለሙ። ስድስተኛ ክፍል እንደደረሰ አለማየሁ አዲስ አበባ ሄጄ መማር አለብኝ ብሎ ልዑል መኮንን ትምህርት ቤት ሰባተኛ ክፍል ይገባል። አዲስ አበባ ሌላ ዘመድ አለን። ፊታውራሪ ተሰማ አቡኔ ይባላሉ። እናታቸው እሜቴ ወለተ ሚካኤል የጃንሆይ አክስት ናቸው ይባላል። እዚያ ነበር አለማየሁ የሚቀመጠው። ቤት ውስጥ ያገለግላል። እዚያ ተቀምጦ እስከ 12ኛ ይማራል። ጃንሆይም አርብ አርብ እየመጡ እሜቴ ወለተ ሚካኤልን ይጠይቁ ነበር ይላሉ ወንድማቸው ዶክተር ላቀው ዓለሙ። በዶክተር ላቀው አነጋገር መሠረት ሻምበል አለማየሁ 12ኛ ክፍልን እንደጨረሰ አባዲና ኮሌጅ ገብቶ የ3 ዓመት ኮርስ ተከታተለ። የእነርሱ ኮርስ 10ኛው ኮርስ አመፀኛ ነበር። በተለያዩ ጉዳዮች ላይ ጥያቄ ያቀርባል። ትምህርት ላይ ያሉ አድመኞች ነበሩና ጀኔራል ይልማ ሽበሺ በቅጣት መልክ ወደ ደረግ ጣቢያ ይበትኗቸዋል። አለማየሁ የደረሰው ሀዲያ ውስጥ ሞርሲጦ የምትባል ቦታ ጉራጌና ሀዲያ አካባቢ ነው። ገጠር ነው። መንገድ የለም። በፈረስ ነው የሚኬደው። እዚያ የጣቢያ አዛዥ ያደርጉታል። ከዚያ 2 ዓመት እንደጨረሰ አዲስ አበባ ሸዋ ፖሊስ መጥቶ ይመደባል። እዚያ ገጠር ከተማ 2 ዓመት እንደሠራ ከፖሊስ ኮሌጅ ሲመረቅ በነበረው ነጥብ ዩኒቨርሲቲ እንዲገባ ይደረጋል። አብዮቱ ሲጀምር የ social work ወይም የማኅበረሰብ ጥናት የአራተኛ ዓመት ተማሪ ነበር። ከየክፍሉ ተወካይ ላኩ ሲባል ደርግን ለመመስረት ይሰበስቡና እሱንና አንድ ወታደር ይመርጣሉ። በመጀመሪያ የተመረጠው አልሄድም ይላል። ሌላ ይመርጣሉ። የተማረ እሱ ነውና ይሂድ ይላሉ። አለማየሁ በባሕሪው ታታሪና ሠራተኛ ነበር። ዩኒቨርሲቲም እያለ ቤት እያደረ ነበር የሚማረው። ቤት አብረን ነበር የምንኖረው። በግል ሕይወቱ ተጫዋች ነው። በጓደኞቹ አካባቢ ይወደዳል። ለጓደኞቹ ሩኅሩህ ነው። መርዳት ይወዳል ይላሉ ወንድማቸው። በፖለቲካ አስተሳሰቡ የፊውዳል ሥርዓትን በጣም ይጠላል። በተለይ የኢትዮጵያ ሕዝብ በወቅቱ የነበረበትን በደል፣ መሬት፣ ድህነት የመሳሰሉ ጥያቄዎች ያበሳጩት ነበር። ዩኒቨርሲቲ ገብቶም ከእነ ገብሩ መርሻ፣ አበራ የማነአብ ጋር ይገናኝ ነበረ። ዩኒቨርሲቲ ሳይገባም አብረን በምንሄድበት ጊዜ ስለ ኢትዮጵያ ስናወራ እምባ ይተናነቀው ነበር። በሥርዓቱ ይበሳጭ ነበር። እኔ የአራት ታናሹ ብሆንም ላጽናናው እሞክር ነበር። በሌላ በኩል አለማየሁ ኃይለኛ ነበር። ደርግ ውስጥም እያለ ያ ኃይለኛነቱ እንደተንጸባረቀ ይናገራሉ። ንቀት ነበረው። ስልጣን የጠማው ነው ይለው ነበር መንግስቱን። ባለ በሌለ ማዕረግ ወታደሮች በአገር ጉዳይ አያገባቸውም የሚል አስተሳሰብም ነበረው። አንድ ወቅት ላይ እንደነገረኝ ከሆነ በደርግ ስብሰባ ላይ ውይይት ይነሳል። ርዕሰ ብሔር ተብለን እኛ በወታደርና በ50 አለቃ ደሞዝ መኖር የለብንም የሚል ጥያቄ ካነሱ በኋላ ደሞዝ ይጨመር ብለው መናገራቸውን በጣም ይቃወም ነበር። የደርግ አባል በነበረ ጊዜ እኩለ ሌሊት ይመጣል። እቤት እንደገባ በየቀኑ diary ይጽፍ ነበር። ኮመዲኖ ውስጥ አልጋው አጠገብ ያስቀምጠዋል። እሱ ሲሄድ እኔ እያወጣው አነበው ነበር። ያቺ diary ደርግ ውስጥ ምን እንደተባለ፣ ማን ምን እንደተናገረ ሁሉ ይጽፍ ነበር። በኋላ ሲገደል ከደርግ ጽሕፈት ቤት መጥተው ጽሑፉን፣ ሰነዶቹን፣ መሳሪያውንና ሌላውን ሁሉ ወሰዱት ሲሉ ወንድማቸው ዶክተር ላቀው አየለ ይናገራሉ። ደርግ እንደተፈጠረ ኮሚቴዎች ሲቋቋሙ መቶ አለቃ አለማየሁ የመጀመሪያው የዕቅድና የፖሊሲ ኮሚቴ አባል ነበሩ። ሰብሳቢው ሻለቃ ብርሃኑ ባይክ ሲሆኑ እነ ሻምበል ሞገስ፣ ሻምበል ሲሳይና ሌሎች ተማሪ የሚባሉም ነበሩበት። ኢትዮጵያ ትቅደም ተብሎ የወጣው የደርግ ፖሊሲ ላይ የነበሩ ብዙዎቹን ሐሳቦች ማታ እኔም እየተሳተፍኩ ነበር ቁጭ ብሎ የጻፈው። በማግስቱ አዋጁ ሲወጣ ይላሉ ክፍሉ ታደሰ፣ ከተነጋገርንባቸው ሐሳቦች መካከል አብዛኛዎቹ ጸደቁ። መቶ አለቃ አለማየሁ መጀመሪያ ላይ ለሌትናንት ኮሎኔል መንግስቱ አዎንታዊ አመለካከት የነበራቸው ሲሆን የማስተባበርና የማሳመን ችሎታ አለው ይለኝ ነበር ይላሉ ወንድማቸው። ለትምህርት ወደ ሶቪየት ኅብረት የሄዱት አቶ ላቀው ከሻምበል አለማየሁ ጋር የደብዳቤ ግንኙነታቸውን አላቋረጡም። አንዱን ደብዳቤ እስካሁን ደብቄ አቆይቼዋለሁ። መስከረም 1969 ዓ.ም ነው የጻፈልኝ። በአብዮቱ እርምጃ በኩል ወደፊት እየሄድን ነው። በፖለቲካ ትግል በኩል አሁን በሦስት ወገን ተወጥረናል። በመኢሶን፣ በኢህአፓና በደርግ። መኢሶኖች እኛን ብቻ፣ ቃሉ ይሄው ነው፣ እኛን ብቻ ከእኛ ሌላ የለም የሚል ስሜት ያሳያሉ። የፖለቲካ ብስለት ይጎድላቸዋል። ልክ ይህንን ነው የጻፈው። ኢህአፓዎችም ግለሰቦችንና የመንግሥት ፋብሪካ በማውደም ለውጥ እናመጣለን ይላሉ። እነሱም ትክክል አይደሉም። ሁለቱንም እያነጋገርኩ ነው። የመወያያ መድረክን ነገር በእኛ ተዉት። እኔና ጓደኞቼ እናመቻቻለን። ይህን ሁሉ እየጣርኩ ነው ከጓደኞቼ ጋር ይላቸው ነበር። ለእኔም የጻፈልኝ ይህንኑ ነው ሲል ወንድማቸው ይገልጻሉ። መቶ አለቃ አለማየሁ ኃይሌ አላገቡም። ልጅ በኋላ ላይ መጥቷል። ሀዲያ ውስጥ በነበረበት ጊዜ የተወለደ፣ እኛም ተቀብለናል። ለማግባት ፍላጎት ነበረው። ጓደኛ ነበረችው። እሌኒ ገብረ አምላክ ትባል ነበር። በጻፈችው ደብዳቤ በአሁኑ ሁኔታ እንደዚህ አይነት ነገር ውስጥ መግባት እያሳሰበኝ ነው ብሎ ነበር። እኔ አደፋፈርኩት ይላል ወንድማቸው። መቶ አለቃ አለማየሁ ይኖሩ የነበሩት ዛኒጋባ ጭቃ ቤት ውስጥ ሲሆን ሁለት ክፍሎች ነበሯት። ጥበቃ አልነበረውም። ግቢው ውስጥ ሌሎች ነዋሪዎችም ነበሩ። ሰፈር ውስጥም የወጣቶች እግር ኳስ አቋቁሞ የበላይ ጠባቂ ነበር። ለየመስሪያ ቤቱ ሁሉ ነግሮ አንዳንድ ነገር ያገኙ ነበር ሲሉ ስለ ሻምበል አለማየሁ ኃይሌ ክፍሉ ታደሰ የጻፉትን ታሪክ እንዲያቀርብ ነው። በቀደመው ዘመን በፖለቲካ ውስጥ የተከፈለው መስዋዕትነት ከባድ ነበር። ብዙዎች ያልተነገረላቸው ትግላቸውን ይዘው ወደ መቃብር ወርደዋል። የእነርሱን ትግል ለማስቀጠል ግን የቻሉ አልነበሩም። ሁሉም ኑሯቸውን ለመኖር ግን ችለዋል። አሁንም የሚታየው ይኸው ነው። ጥቂቶች ድምፅ ያሰማሉ፣ በእነርሱ ድምፅ ግን ብዙዎች ይኖራሉ። ፖለቲካ ንቃት ያስፈልገዋል። ፖለቲካ ከባድ ነው። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ ታሪክ እንዲያው እንዳማረብን ተመልሰን እንገናኛለን። እናመሰግናለን።
አዲስ 1879።